የትምህርት ስብራትና የመማር ማስተማሪያ ግብዓት አቅርቦት ሂደትን ለማሳካት በማዕከላዊ ኢትዮጵያ ክልል በጠንባሮ ልዩ ወረዳ በሙዱላ ከተማ የተለያዩ ባለድርሻ አካላት በተገኙበት ተካሂዷል። በውይይት መድረኩም የማዕከላዊ ኢትዮጵያ ክልል ምክር ቤት ምክትል አፈ ጉባኤ ወይዘሮ መነቴ ምንዲኖ፣ የልዩ ወረዳው አፈ ጉባኤ አቶ አድማሱ ማሴቦና እንዲሁም ከክልሉ ትምህርት ቢሮ ከልዩ ወረዳ የተውጣጡ የህብረተሰብ ተወካዮችም ተገኝተውበታል። የትምህርት ስብራትን ለመጠገን ሁሉን አቀፍ ድጋፍና ክትትል የማድረግ ስራ እንደሚሰራ የልዩ ወረዳው ምክር ቤት ዋና አፈ ጉባኤ አቶ አድማሱ ማሴቦ ተናግረዋል። በማዕከላዊ ኢትዮጵያ ክልል እየተከናወነ ያለውን የትምህርት ተደራሽነት ላይ የታዩ ጠንካራና በቀጣይ መስተካከል የሚገባቸውን አንኳር ጉዳዮች ላይ ሰነድ የቀረበ ሲሆን፣ የቀረበውን ሰነድ መነሻ በማድረግም የመድረኩ ተሳታፊዎች ሀሳባቸውን ሰንዝረዋል። የልዩ ወረዳው የፖለቲካል አመራር ለትምህርት ስብራቱ ትኩረት መስጠት እንደሚገባው የማዕከላዊ ኢትዮጵያ ክልል ምክር ቤት ምክትል አፈ ጉባኤ ወይዘሮ መነቴ ሙንዲኖ ተናግረዋል።
ትምህርት መዋቅሩ በሚገባ ትኩረት ተሰጥቶ politically እይታ ተቃኝቶ አልተመራም። ርዕሰ መምህራን ምንድን ነው ያሉት? የሚከታተለን የለም፣ የሚደግፈን፣ መደገፍ ባለብን ልክ አልተደገፍንም ነው። So ያ ማለት ምን ማለት ነው? Political አመራር የትምህርት ስብራትን ጉዳይ መንግስት በሰጠው ትኩረት ልክ መውሰድ መቻል አለበት። አልሰሩም አይደለም፣ እየተሰራ ሊሆን ይችላል።
የመምህራንን ጥቅም ማስጠበቅ ይገባል፣ እንዲሁም መምህራንም የታሪክ ኃላፊነታቸውን መወጣት ይገባቸዋልም ተብሏል።
ምንም እንበለው፣ የትምህርት አመራር ውስጥ ያሉ ነገሮችን መፈተሽም እንበለው፣ supervisor ማጠናከርም እንበለው፣ ፖለቲካ አመራሩና የትምህርት አመራሩ ዘይትና ውሃ ነው። በውጤት ተፈትሾ ተለክቶ አይደለም ብላችሁ ካልወሰዳችሁ ባላችሁበት መርገጥ ነው የሚሆነው። ስለዚህ ችግሮቹን በልካቸው እንውሰድ፣ በሚዛናቸው እንውሰድ። የመምህራን ደሞዝ መከፈል አለበት፣ ለድርድር አይቀርብም። ሰው ካልበላ መኖር አይችልም፣ መስራት አይችልም። ግን ደግሞ መስራት ባለብን ልክ እየሰራን ነው ወይ? ለዛ ስራ ተሰጥተናል ወይ? እውነት መምህርነት ትላንት እኛን ያስተማሩ መምህራኖች ባሉበት ልክ ነው ወይ? ትላንትና እኮ በቅሎ ማይገባበትን ተራራና ቁልቁለቱን ገብቶ ነው መምህራኖች አስተምሮ ዛሬ ኢትዮጵያን ያቆዩልን።
የልዩ ወረዳው የትምህርት ስብራትን ለመጠገን መስራት እንደሚገባ በመድረኩ የተገኙ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የትምህርት ቤት ርዕሰ መምህራኖች ሀሳባቸውን ያጋሩ ሲሆን ወላጆች፣ መምህራን፣ ተማሪዎች፣ መንግስት የድርሻቸውን መወጣት እንደሚገባቸውም ባነጋገርናቸው ወቅት ገልጸውልናል።
ትምህርት ላይ ችግር አለ፣ በመምህራን ላይ ችግር አለ፣ በተማሪዎች ላይ ችግር አለ፣ በወላጅ ኮሚቴዎች ላይ ችግር አለ፣ በተማሪ ወላጆችም ላይ ችግር አለ። ይህ ወረዳ በትምህርት በክልል ደረጃ በአገር አቀፍ ደረጃ ጥሩ ውጤት በማምጣት የታወቀ አካባቢ ነበር።
መምህራኑ እንኳን እኛ የምንችለውን ከራሳችን ከኪስ አውጥተንም ልጆቻችን እንዲማር እንፈልጋለን። ለዚህ ለእኛ ለነገም ተነገ ወዲያ የሚረዳው ምንድን ነው? ትምህርቱ ነው። በአንድ ትምህርት ቤት አንድ ልጅ አልወጣም ማለታችን እኛም የለም ማለት።
ወረዳ በተለይም ክልሉም አዲስ እንደመዋቀሩም ደግሞ ወረዳችንም ልዩ ወረዳ እንደመሆኑ መጠን የባጀት እጥረት ገጥሞናል። ከዚህ መነሻ ለመምህራን ደሞዝ በወቅቱ አይከፈልም። ይሄ አንዱ ችግር ሆኖ ነው እንደ ዘንድሮ አሁን የገጠመን ችግር።
የመምህራን ጥቅማ ጥቅምና የመምህራን ደሞዝን በወቅቱ እንዲከፈል በቀጣይ ትኩረት ተሰጥቶ እንደሚሰራ የማዕከላዊ ኢትዮጵያ ክልል የትምህርት ቢሮ ምክትል ቢሮ ኃላፊና የመማር ማስተማርና ምዘና ዘርፍ ኃላፊ የሆኑት አቶ ማቴዎስ ማልደዮ ገልጸዋል።
መንግስት 30 ቀናትን ካሰራ በኋላ ደሞዝ የመክፈል ግዴታ አለበት። የሰራው አካል ደግሞ ሊከፈለው እንደሚገባ የታወቀ ነው። ዘንድሮ ካጋጠመን ችግር ተነስተን ለሚቀጥለው ዓመት ራሳችንን እናዘጋጅ የሚል ነገር ይዘን ከመውጣት ውጪ ያለፈውን ጉዳይ እያነሳን ጊዜ የምንፈጅ ይሆናል ብዬ አላስብም። የክልል መንግስት ከብዙ ወራት ወዲህ በርካታ ድጋፎችን በዚህ ረገድ እያደረገ እንዳለ እናውቃለን። እንደ ክልል መንግስትም ከደሞዝ አኳያ ጥንቃቄ ይወሰዳል ብዬ ተስፋ አደርጋለሁ።
የልዩ ወረዳው አስፈጻሚ አካላትን ባሳተፈ አስፈላጊ ድጋፍና ክትትል ስራዎች እንደሚሰራ የልዩ ወረዳው ዋና አፈ ጉባኤ አቶ አድማሱ ማሴቦ በመጨረሻም ነግረውናል።
ከለውጡ በኋላ የልዩ ወረዳው አስተባባሪዎች የትምህርትን ስራ እስከ ትምህርት ቤት በመሄድ መምህራንን በመወያየት፣ ሱፐርቫይዘሮችን በመወያየት፣ የትምህርት አመራሮች ርዕሰ መምህራንን በመወያየት ሰፊ ስራ የሰሩበት አግባብ አለ። የደሞዝ እጥረት ሲያጋጥም የወረዳው ዋና አስተዳዳሪም የወረዳው አስተባባሪ ከክልሉ ከማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደርና አስተባባሪዎች ጋር በመነጋገር ችግሩን ለመፍታት የተሞከረበት አግባብ አለ።